ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። በምዕራብ ወለጋ የደረሰው የንጹሐን ግድያ የሁሉም ኢትዮጵያውያን ሕመም መሆኑ ተነገረ። ወደ ዝርዝሩ እናልፋለን። ከ6 ዓመታት በፊት ግንባታቸው የተጀመሩና ያልተጠናቀቁ ስራዎች እንዲጠናቀቁ በብፁዕ አቡነ አብርሃም አቅጣጫ ተቀመጠ። ሳራ ወንደሰን ተጨማሪ አላት።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ባለፈው ሳምንት በጠቅላይ ቤተ ክህነት በአሮጌው ቄራና በባሻ ወልዴ ችሎት የሚያስገነባቸውን ሁለገብ ህንፃዎች በጠቅላይ ቤተ ክህነት ቅጥር ግቢ ውስጥ በመገንባት ላይ የሚገኘውን ዘመናዊ አዳራሽ በአስተዳደር ጉባኤ አባላት እንዲጎበኙ መደረጉ ይታወሳል። ብፁዕነታቸው በትላንትናው ዕለት በተካሄደው መደበኛ የአስተዳደር ጉባኤ ስብሰባ ላይ የጉባኤው አባላት በጉብኝቱ ወቅት የታዘቡትን ጉዳይ መሰረት በማድረግ ወደፊት መስራት በሚገባቸው በዋና ዋና ስራዎች ዙሪያ ውይይት አድርጓል። በብፁዕነታቸው ዘመነ ሲመት ግልጽነትና ተጠያቂነት የሰፈነበት አሰራር በቤተ ክርስቲያናችን ደረጃ እውን የሚሆንበት ስልት በይፋ መዘርጋቱን የሚያረጋግጥ ውሳኔ ተላልፏል። በብፁዕ ጠቅላይ ስራ አስኪያጅ በርዕሰ መንበርነት የሚመራው የጠቅላይ ቤተ ክህነት የአስተዳደር ጉባኤ ከዚህ በኋላ በጠቅላይ ቤተ ክህነት የሚደረግ ቅጥር፣ እድገትና ዝውውር ሁሉ በሕጉና በመመሪያው መሰረት መከናወን በሚችልበት ዙሪያ ሰፊ ውይይት በማድረግ የቅጥር እድገትና ዝውውር ኮሚቴ እንዲቋቋም ያደረገ ሲሆን ከዚህ በኋላ የሚከናወኑ ስራዎች ሁሉ ሕግ፣ መመሪያ፣ ደንብን ተከትለው እንዲሰሩ ሲል ውሳኔ አስተላልፈዋል።
ከሰሞኑ በንጹሐን ዜጎች ላይ በወለጋ የተፈጸመው ግድያን የሃይማኖት ተቋማት ጉባኤ አወገዘ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ የተፈጸመውን ኢሰብአዊ ግድያዎችና የተፈጸመውን ግፍና መከራ የኢትዮጵያ የሃይማኖት ተቋማት ጉባኤ በጽኑ አውግዟል። ከሁሉ በማስቀደም የኢትዮጵያ የሃይማኖት ተቋማት ጉባኤ በሰሞኑ በወለጋ፣ በጋምቤላና በሌሎች የሀገራችን አካባቢዎች በንጹሐን ዜጎች ላይ በተፈጸመው ኢሰብአዊ ግድያና ጭፍጨፋ ምክንያት ስለደረሰው ህልፈተ ሕይወት ልባዊ ሐዘኑን የገለጸ ሲሆን ለሟች ቤተሰቦች፣ ወዳጅ ዘመዶችና ለመላው ኢትዮጵያውያን ሁሉ መጽናናትን ይመኛል ሲል ጉባኤው ገልጿል። በጥቂቱ የአካልና የስነ ልቦና ጉዳት የደረሰባቸው ወገኖቻችንም ከጉዳታቸውና ከቁስላቸው እንዲፈወሱ በጸሎታችን ልናስባቸውም ይገባል ብለዋል። በሀገራችን የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸሙ ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝና ግድያና ፍጅት እየተባባሰ ከመሄዱም በላይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉ በእጅጉ የሚያሳስብ ከመሆኑም በላይ በኢትዮጵያውያን መካከል አለመተማመን እንዲፈጠር በማድረግ ሀገራዊ አንድነታችንን የሚሸረሽር የወንጀል ድርጊት እንደሆነ ጉባኤያችን ይገነዘባልን ብለዋል። በጋምቤላም ይሁን በወለጋ በተፈጸመው ድርጊት የጥቃቱ ሰለባና ተጎጂ የሆኑት ንጹሐን ኢትዮጵያውያን እንደሆኑና ጥቃት አድራሾቹም በመንግስትና በተቋም ጎራ የተሰለፉ የታጠቁ ኃይሎች ስለመሆናቸው የኢትዮጵያ ሰብአዊ መብት ኮሚሽን ጨምሮ የተለያዩ የመንግስትና የግል እንዲሁም የውጭ ሀገራት የመገናኛ አውታሮች ገልጸዋል። በንጹሐን ላይ የተፈጸመው ግድያ ወንጀል ከመሆኑም በላይ ድርጊቱን ንጹሐንን የማሸበር ተግባር በመሆኑ መንግስት በዘላቂነት የህዝቡን ደህንነትና ሰላም ለማስጠበቅ መንግስታዊ ኃላፊነቱን እንዲወጣ የኢትዮጵያ ሃይማኖት ተቋማት ጉባኤ ይጠይቃል።
ክፉ ጠላት በአንድ ጊዜ ይጠፋሉ ብሎ አብያተ ክርስቲያናትን በአንድ ጊዜ ቢያቃጥልም እኛም በአንድ ጊዜ ሰርተን እንዳልጠፋን እናሳየዋለን ሲሉ የከንባታ፣ ሀዲያ፣ ስልጤና የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ተናገሩ። ተጨማሪ አለን። ክፉ አድራጊዎች በክፉ ስራቸው በርትተው የምንጠፋ መስሏቸው ቅድስት ቤተ ክርስቲያንን በአንድነት ተነስተው አቃጠሏት። እንደነሱ ሐሳብና እምነት የማይሰራ መስሏቸው ነበር። እኛ ግን በአንድነት በፍቅር በጋራ ሆነን የተቃጠሉ አብያተ ክርስቲያናትን በአጭር ጊዜ እንሰራቸዋለን ሲሉ ብፁዕ አቡነ ሕርያቆስ የከንባታ፣ ሀዲያ፣ ስልጤና የደቡብ አፍሪካ ሀገረ ስብከት ሊቀ ጳጳስ ተናገሩ። ክፉ አድራጊዎች ቤተ ክርስቲያን የምትጠፋ መስሏቸው በርካታ ጥፋትን ያደርሱባታል። እርሷ ግን በክርስቶስ ደም ላይ ተመስርታለችና እስከ ዓለም ፍጻሜ ትኖራለች በማለት የተናገሩ ሲሆን በስልጤ ዞን የሆነውም ይህ ነው። በአንድነት ተነስተው ወዲያው ሲያቃጥሏት ወዲያው የምትጠፋ መስሏቸው ነበረ። እርሷ ግን እስከ ዓለም ፍጻሜ ትኖራለች ብለዋል። እኛም ተነስተን የተቃጠሉ አብያተ ክርስቲያናትን ለመስራት ከዚህ ጊዜ ጀምሮ እንንቀሳቀሳለን ያሉ ሲሆን ሁሉም ኦርቶዶክሳውያን የተቃጠሉ አብያተ ክርስቲያናትን ለመስራት ከፍተኛ ርብርብ ሊያደርግ ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል። በምዕራብ ወለጋ በግፍ የተገደሉት የንጹሐን ግድያ የሁሉም ኢትዮጵያዊ ሕመም ነው ሲሉ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል እንዲሁም የኢቲአርት ሚዲያ ማዕከል የበላይ ጠባቂ ተናገሩ።
ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
የሰው ልጅ እጅግ ልዩ በሆነ መልኩ በእግዚአብሔር አርአያና አምሳል የተፈጠረ ነው። ታዲያ ታላቁ ሊቅ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ የሰው ልጅ በእግዚአብሔር አርአያና አምሳል መፈጠሩን አውስቶ የመፈጠራችን ዓላማው እግዚአብሔርን እንደ ችሎታችን መጠን እርሱን መስለን እንድንመላለስና እርሱን እንድናመሰግነውም ነው። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያና የኢቲአርት ሚዲያ የበላይ ጠባቂ እንዲሁም የቅዱስ ሲኖዶስ አባል በወለጋና በሌሎች አካባቢዎች በግፍ ለተገደሉ ንጹሐን ዜጎች መልእክት ያስተላለፉ ሲሆን ብፁዕነታቸው በንጹሐን ዜጎች ላይ እየደረሰ ያለው ግፍና መከራ የሁሉም ኢትዮጵያውያን ሕመም ነው ሲሉም ገልጸዋል። ባለፉት ቀናት በምዕራብ ወለጋ ዞን በጊንቢ ወረዳ በጋምቤላና በተለያዩ አካባቢዎች በንጹሐን ላይ የተፈጸመው ከሰብአዊነት የወጣ ጭካኔና ድርጊት እንዲሁም ጭፍጨፋ መላው ኢትዮጵያውያንን ያሳዘነ፣ ፈጽሞ ሊደረግ የማይገባው፣ ከኢትዮጵያዊ ስነልቦና የራቀ፣ በሃይማኖት ኃጢአት በሕግ ወንጀል የሆነ ተቀባይነት የሌለው እጅግ አሳዛኝ ድርጊት ነው ብለዋል። መሰል ድርጊቶች ከቅርብ ጊዜ ወዲህ በሀገራችን ኢትዮጵያ በተለያዩ አካባቢዎች እየተበራከቱ መምጣታቸውን መገንዘብ ይቻላልም ብለዋል። እንዲህ ያሉ ድርጊቶች በሕዝቦች ዘንድ መቃቃርንና አለመተማመንን የሚፈጥሩ ከመሆናቸውም በላይ ሀገራችንን የስጋት ቀጠና ወደ መሆን የሚወስድ እጅግ አደገኛ ተግባር ነውም ብለዋል። መንግስት ከምንም በላይ የዜጎችን በሕይወት የመኖር መብት ለማስከበር ጊዜው የሚጠይቀውን እርምጃ በመውሰድ በተግባር የተመሰረተ ሕጋዊ ከለላ ሊሰጥም ይገባል ሲሉ አሳስበዋል። በዚህ ኢሰብአዊ ድርጊት ሕይወታቸውን ያጡ ወገኖቻችን እረፍተ ነፍስን እንዲያገኙ የዘወትር ጸሎታችን ነው ያሉ ሲሆን ለቤተሰቦቻቸውና ለመላው ኢትዮጵያውያን መጽናናትን እንመኛለንም ብለዋል።
በርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን የታላቁ ነቢይ የነቢዩ ኤልሳዕ በዓለ ዕረፍት ሰኔ 20 እንደሚከበር ተገለጠ። ሳራ ወንደሰን ተጨማሪ አላት።
የታላቁ ነቢይ ነቢየ እግዚአብሔር ቅዱስ ኤልሳዕ በዓለ ዕረፍት በርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን በድምቀት ይከበራል። ነቢዩ ኤልሳዕ የነቢዩ ኤልያስ ደቀ መዝሙር ሲሆን በአንተ ላይ ያደረ ጸጋ መንፈስ ቅዱስ በእኔ ላይ እጥፍ ድርብ ሆኖ ይደርብኝ ብሎ የለመነና የአባቱን ጸጋ የተቀበለ ድንቅ ድንቅ ተአምራትን ያደረገ ጻድቅ ሰው ነው። ይህ ታላቅ ነቢይ ባህርን የከፈለ ሙትን ያስነሳ የነበረ የእግዚአብሔር ሰው ነው። እመቤታችን ቅድስት ድንግል ማርያም የኤልሳዕ ጋን ወይም ማሰሮ ተብላ ትጠራለች። ሰኔ 20 ቀን ይህ ታላቅ ነቢይ ያረፈበት ዕለት በመሆኑ በርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን በድምቀት እንደሚከበር መላከ ኃይል ቆሞስ አባ ሳሙኤል አስፋው የገዳሙ ዋና አስተዳዳሪ ገልጸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ ለዚህ ታላቅ በዓል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን ዋና አስተዳዳሪ መላከ ኃይል ቆሞስ አባ ሳሙኤል አስፋው እባላለሁ። የታላቁን ርዕሰ ባህታውያን የመናንያን አባት ለገዳማውያን የንጽህናቸው አብነት ገባሬ ተአምራት ወመንክራት የሆነው የቅዱስ ኤልያስ ደቀ መዝሙር የታላቁ ገባሬ ተአምራት ቅዱስ ኤልሳዕ በዓለ ዕረፍቱን በታላቅ ድምቀት በመላው ዓለም በብቸኝነት ይህ ታላቁና ጥንታዊ ታሪካዊ ደብራችን ላይ ይከበራል። በዓለ ዕረፍቱን ይህ 750 ዘመን ባስቆጠረው በአፄ ዳዊት ዋሻ ውስጥ ነው የሚገኘው። ይህን ታላቁን የቅዱስ ኤልያስ ደቀ መዝሙር ነቢዩ ቅዱስ ኤልሳዕን እናከብራለን። በዓለ ዕረፍቱን በበርካታ ሕዝበ ክርስቲያን በተገኙበት በታላላቅ ድምቀት እንግዲህ ሁለተኛ ዓመቱ ነው ከተጀመረ። በመጀመሪያው ዓመት እንኳን ስንጀምረው እጅግ በርካታ ሕዝብ ነው ያልጠበቅነው የመጣው እና የቅዱሱ በረከት አለ። በዚህ ዕለት ያው እንግዲህ በንብ የሚጠበቀው መቅደሳችን ማሩንም ከመቅደስ ወጥቶ ለሕዝበ ክርስቲያን የሚታደልበት ነው። ይህ የተለየ እና ድንቅ የሆነውን የቅዱስ ኤልሳዕን በረከት ለመሳተፍ እንግዲህ በርካታ ምዕመናን ይመጣሉ ብለን እንጠብቃለን። በዚሁም ዕለት መጥታችሁ የበረከቱ ተካፋይ እንድትሆኑ ጥሪያችንን እናስተላልፋለን። አሁን እንግዲህ ቅድመ ዝግጅቱ እንግዲህ ታላላቅ ከብፁዓን ሊቃነ ጳጳሳት ጀምሮ ታላላቅ ሊቃውንተ ቤተክርስቲያን በሙሉ በዚህ በበዓሉ ላይ ይታደማሉ። ከዋዜማው ጀምሮ እንግዲህ ከ19 ዋዜማው ነው ሰኔ 19 ዋዜማው ጀምሮ ከምሽት ጀምሮ ስብሐተ እግዚአብሔሩ በሰፊው በሊቃውንቱ ተደርሶ ጠዋት እንግዲህ ታቦታተ ሕጉ ከመንበረ ክብራቸው ተነስተው በአውደ ምሕረቱን ከዋሻው ተነስተው ወደ አውደ ምሕረቱ ተጉዘው በታላላቅ በመለከት ድምፅ የተዘመረ በርካታ መዘምራኖች በሙሉ፣ ማህበራት በሙሉ መጥተው በደማቅ ስነ ስርዓት ያጀቡ ዝግጅታቸውን ሁሉም ጥሪ የተደረገላቸው ማህበራቶች ሁሉ አሉ። ሰንበት ትምህርት ቤቶች አሉ። በአጠቃላይ በዛ ቦታ ላይ በቃ በሰፊው ዝግጅቱን ቀደም ብለን ከ6 ወር በፊት ነው የጀመርነው ለዚህ ዝግጅት ማለት ነው። ምክንያቱም በርካታ ምዕመናን በጣም አውቀውታል። አሁንም ደግሞ ይህንን የቅዱሱን በረከት እንዲሳተፉ እንግዲህ በትራንስፖርትም በኩል ሰው እንትን የሚቸገረው አይደለም። ለትራንስፖርት የተመቸ ነው። ከሽሮ ሜዳ በአዲሱ ገበያ 122 ቁጥር አለች። በእንጦጦ ማርያምም 122 ቁጥር በሁለቱም አቅጣጫ አለ። ታክሲም ከሽሮ ሜዳ አለ። ከአዲሱ ገበያም ታክሲ እስከ ቤተ ክርስቲያኑ ድረስ አለ። በርካታ ሕዝበ ክርስቲያን ይመጣሉ ብለን ዝግጅታችንን የደብሩ ሰበካ አስተዳደር ጽሕፈት ቤት በሰፊው ዝግጅት አድርጎ እየተጠባበቀ ይገኛል። ስለዚህ ዝግጅታችንን ቀደም ብለን ስለጀመርን አሁን ሕዝበ ክርስቲያኑ በዚህ ላይ የቅዱሱን በረከት እንዲሳተፍ ነው ጥሪ ለማድረግ የምናስበው። ይህ ታላቁ ርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ኤልያስ ቤተክርስቲያን የታላቁን ነቢይ የቅዱስ ኤልሳዕን በዓለ ዕረፍት ሲያከብር በተለይ ያው ኢቲአርት ሚዲያን እናመሰግናለን። ቀደም ሲልም በቤተ ክርስቲያኒቱ በዓላት ከበዓለ ጥምቀት ጀምሮ በቤተ ክርስቲያኒቱ በዓላት አከባበር ላይ ሰፊ የበረከት አገልግሎት የሰጠን ነው። ድርጅቱን ከነሰራተኞቹ በእድሜ በጤና ይጠብቅልን። ድርጅቱ ደግሞ አድጎ ከፍ ብሎ በራሱ ሚዲያ በራሱ ተስፋፍቶ እንድናይ በቅዱሳኑ ምልጃ እግዚአብሔር እንዲረዳቸው እንለምናለን በጸሎት። እንደዚሁም በርካታ ሕዝበ ክርስቲያን ደግሞ ይህንን የቅዱሱን በረከት ብዙ በተለይ ቅዱስ ኤልሳዕ ሙትን ያስነሳ፣ እንግዲህ ነቢዩ ቅዱስ ኤልያስ አንድ ሙት ሲያስነሳ ይሄ ሁለትን በአንድ ጥማድ ቅዱስ ኤልያስ ሲያርስ ይሄ በ12 ጥማድ ነው ያረሰ። ታምራት የታምራት ባለቤት ነው። በተለይ አሁን መካኖች በተለይ በጣም በሚያስደንቅ ሁኔታ በሕክምና መውለድ አትችሉም የተባሉ በሙሉ እዚሁ እየተማጸኑ እዚሁ 750 ዘመን ያስቆጠረው ዋሻ ጋር እየተማጸኑ ያው ልጆቻቸውን እየታቀፉ ነው ያሉ። በጣም ታምራት ያለው ቦታ ነውና ብዙ በሽተኞችም በሙሉ እየተፈወሱበት ነው። በጭንቀት ያሉ በተለያየ ችግር ውስጥ የወደቁ በሙሉ እዚሁ ደጅ እየጠኑት 40 ቀንም 7 ቀንም እንዲሁም ደጅ እየጠኑት ሁሉም መልስ ያገኙበት በጉጉት የሚጠብቁት በዓል ስለሆነ ሌሎችም ሌላ የማታውቁ ካላችሁ መጥታችሁ እዚህ የበረከት በዓል ላይ እንድትሳተፉ ኑ፣ አብረን የቅዱሱን በረከት እንሳተፍ ዘንድ በቅዱስ ቤተክርስቲያናችን ስም እንጠይቃለን። እግዚአብሔር ሁላችንም ይባርክ።
ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር አብሬ የቆየሁት መምህር ግሩም ከበደ ነበርኩኝ። የኢቲአርት ቀሪ መርሃ ግብሮችን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙናል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።